ከባሏ ሌላ ውሽማ ይዛ አሸሸ ገዳሜ ስትል በድሮን የተያዘች ሚስት። ጉድ ሳይሰማ መስከረም አይጠባ ይላል ያገሬ ሰው። ባሏን እቤት አስቀምጣ ከአለቃዋ ጋር አሸሸ ገዳሜ የምትለዋ ሚስት በድሮን በተመራ የስለላ ጥበብ እጅ ከፍንጅ በቁጥጥር ስር ውላለች። ጂንግ እየተባለ የሚጠራው ይህ ብላቴና ሰው ሚስቱ ከእርሱ እየራቀች አዳዲስ ባህሪያትን እያሳየች መምጣቷን እንዲጠረጥራት ምክንያት ሆኗል ተብሏል። በተለይም ካሳየችው ለውጥ መካከል ወላጆቿን ከመቼውም ጊዜ በላይ መጎብኘት እና አብሬያቸው ማሳለፍ እፈልጋለሁ በሚል ተደጋጋሚ ከቤት መውጣት ጀምራለች። አብረን እንሂድ የሚል ጥያቄን ሲያቀርብላት የተለያዩ ሰበቦችን በመፍጠር አብረው መሄድ እንደማይችሉ ስትነግረው ቆይታለች። በስራ ቦታ የምታሳልፈው ጊዜ ይበልጥ እየጨመረ መምጣቱንም ይገልጻል። በዚህ ወቅት ሚስቱ ሌላ ድብቅ ግንኙነት እንዳደረገች እንዳለ መጠርጠር ጀመረ። ለንግድ ዓላማ የሚውል ሰው አልባ አውሮፕላን ለመጠቀም ወሰነ። ወደ ስራ ቦታዋ በመኪና በመሄድ ሰው አልባ አውሮፕላኑን በማብረር በሚስቱ ወይም በባልደረቦቿ እንዳይታወቅ በጥንቃቄ በተሞላበት ሁኔታ አካባቢውን ቃኝቷል። የክትትል ስራውን በቀጠለበት በአንዱ ቀን የገዛ ባለቤቱ ከቢሮዋ ከአለቃዋ ጋር ተያይዘው ሲወጡና አብረው ወደ አንድ መኪና ሲገቡ ይመለከታል። በተሽከርካሪው ራቅ ወዳለ ተራራማ ስፍራ ማቅናታቸውን ዳጉ ጆርናል ከዘገበው ተመልክቷል። በሰው አልባ አውሮፕላኑ ወይም ድሮኑ ቀረጻ መካከል እንደተቻለው እጅ ለእጅ ተያይዘው ወደ አንድ የፈረስ ቤት ሲገቡ ማስተዋል ተችሏል። ከ20 ደቂቃ በኋላ ጥንዶቹ ቤቱን ለቀው በመኪና ወደ ቦታቸው ተመልሰዋል። በኋላ ላይ ጂንግ በማህበራዊ ድረገጾች ላይ የቀረጸውን ቪዲዮ ያጋራ ሲሆን ባለቤቱ በቅርቡ የስራ እድገት ከሰጣት አለቃዋ ጋር ግንኙነት እንዳላት አጋርቷል። በሌላ በኩል የአለቃው ሚስትም በተመሳሳይ ህንፃ ውስጥ ትሰራ ነበር። ለዚህም ምስጢራዊ ጉዳያቸውን ለመከወን ወደ ሩቁ የድብቅ የፍቅር ጎጆ ጉብኝት ማድረግ ነበረባቸው። ጂንግ ባለቤቱን እና የድብቅ ፍቅረኛ የሆነውን አለቃዋን እጅ ለመጠቀም ማቀዱን ተናግሯል።